ብዙዎቻችን ዛሬ በትንሽ ነገር ተስፋ እንቆርጣለን። ሕይወት ፊቷን ስታዞርብን፣ ሲርበንና ሲጠማን፣ የስደት ዓለም አልስማማ ሲለን፣ በትዳር መካከል አለመግባባትና የሃይማኖት ልዩነት ሲፈጠር በትንሹም በትልቁም ተስፋችን ይሟጠጣል። እግዚአብሔርንም እናማርራለን። ተስፋን የሰጠን አምላክን ወደ ጎን በማድረግም የራሳችንን የመፍትሄ ሐሳብ ለማስቀመጥ ከዳር ዳር እንንደረደራለን። እርሷ ግን ተስፋዋን በእግዚአብሔር ላይ አድርጋ ቤተሰቧን ታድጋ ለቅድስት ቤተ ክርስቲያንም ታላቅ ሊቅን ያበረከተች፣ ለወንዱም ሆነ ለሴቱ፣ ለትንሹም ሆነ ለትልቁ የተስፋ ስንቅ የምትሆን ድንቅ ሴት ናት። ባሏ ክርስትናን ፈጽሞ የሚጸየፍ ጣዖትን አምላኪ ሰው ነው። ልጆቿ ደግሞ ሁለት ሃይማኖት ባላቸው እናትና አባት መካከል አድገው ግራ የተጋቡ፣ የሚረግጡትን መሬት የሚጠራጠሩ፣ በሀልዎተ እግዚአብሔር የማያምኑ፣ በጥርጣሬ ተሞልተው በጥርጣሬ የሚኖሩ ናቸው። በአጠቃላይ ይህ ቤተሰብ እንደ ባቢሎናውያን ቋንቋው የተደበላለቀበት፣ እግዚአብሔር በተጠራበት አንደበት ጣዖት የሚወሳበት፣ መጽሐፍ ቅዱስ በተነበበበት ምሽት የባዕዳውያን አስተሳሰብ ገዝፎ የሚያድርበት ጉራማይሌ የሆነ ጎጆ ነው። በዚህ ድብልቅልቁ በወጣ ቤተሰብ ውስጥ የምትኖር እግዚአብሔር ለበጎ ዓላማ የፈጠራት አንዲት ልባም ሴት አለች። ክርስትናን በተግባር የምትኖር፣ ተስፋ መቁረጥ ላይ ተስፋ ቆርጣ እግዚአብሔርን ተስፋ ያደረገች፣ ጠዋትና ማታ በጸሎት የምትተጋ፣ ባሏን ባዕዳዊ ከሆነው ሃይማኖት የለሽ እምነት ለማላቀቅ የምትታትር፣ ልጆቿን ለእግዚአብሔር መንግሥት ለማጨት የምትታገል ድንቅ ሴት በዛ አስቸጋሪ ዘመን ውስጥ ብቅ ስትል መመልከት ልቦናን ያሞቃል። እርሷ የነበረችበት ጊዜ ዘመነ ሰማዕታት እያቆጠቆጠ የደም ልምላሜን እየተላበሰ የመጣበት ጊዜ ነበር። ክርስቲያኖች እንደ አከርማ ይሰነጠቃሉ፣ እንደ ጎመን ይቀረደዳሉ፣ እንደ ሽንኩርት ተልጠው ይከተፋሉ። የግፍ ግፍ ሁሉ ይፈጸምባቸው ነበር። በዚህ ጊዜ ውስጥም ለቅድስት ኦርቶዶክሳዊት ቤተክርስቲያናችን ፋና የሆኑ ሊቃውንት ተገኝተዋል። ከነዚህ መካከልም ቅዱስ ጎርጎርዮስ ዘኑሲስ፣ ቅዱስ ባስልዮስ ዘቂሳርያና ቅዱስ ጎርጎርዮስ ዘእንዚናዙ ተጠቃሾች ናቸው። በዚህ የሰማዕታት ዘመን ውስጥ ይህቺ ድንቅ ሴት ብቅ አለች። የእንዚናዙ ኤጲስቆጶስ፣ የቁስጥንጥንያው ሊቀ ጳጳስ፣ የቁስጥንጥንያ ጉባኤ ሰብሳቢው፣ ከሶስቱ የቆጵዶቅያ ሊቃውንቶች መካከል አንዱ የሆነው የነባቤ መለኮት የገባሬ መንክራት የቅዱስ ጎርጎርዮስ ዘእንዚናዙ እናት እናታችን ቅድስት ኖና። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የአርባራት ሚዲያ ቤተሰቦቻችን፣ ሚዲያችን በብዙ ምዕመናን ዘንድ በስፋት የማይታወቁትን የቅዱሳን አበውና የቅዱሳት አንስት ታሪክን በልዩነት ወደ እናንተ ማቅረቡን እንደቀጠለ ነው። ዛሬም ለእርሶ መንፈሳዊ ሕይወት ጥሩ አስተምሮ ይለግሳል ብለን ያሰብነውን ድንቅ ታሪክ በአስደናቂ አቀራረብ ይዘንላችሁ ቀርበናል። እርሶም ሚዲያችንን subscribe፣ ቪዲዮውን ደግሞ like ና share በማድረግ ለተሻለ ስራ እንድታበረታቱን እየጠየቅን አስደናቂውን የእናታችንን ታሪክ እነሆ።
የዘር ሐረጓ ከወዴት ይመዘዛል ቢሉ በታናሿ እስያ ውስጥ ከምትገኘው ቆጵዶቅያ ተብላ ከምትጠራው ከአሁኗ ቱርክ ነው። ሆኖም ግን ኑሮዋ በይበልጥ የተመሰረተው ደግሞ በምስራቃዊቷ ሮም ክፍለ ሀገር ተከልላ ወደ ቁስጥንጥንያና ወደ አንጾኪያ የሚወስዱትን አውራ ጎዳናዎች ተገና አድርጋ ከተመሰረተችው ከመለስተኛዋ እንዚናዙ ግዛት እንደሆነ ድርሳናት ያወሳሉ። ቅድስት ኖና። ቅድስት ኖና ዕድሜዋ ለአቅመ ሔዋን እንደደረሰ ጋብቻ የመሰረተችው በሃይማኖት ከማይመስላት አረማዊ ሰው ጋር ነበር። ይህም ደግሞ በሕይወቷ ውስጥ ከባድ ፈተናን እንድትጋፈጥ መንገድ ከፍቶላታል። ከማየ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለደችው እናታችን ቅድስት ኖና ክርስትናን በሕይወቷ የምትገልጽ፣ ቅዱሳት መጻሕፍትን እያነበበች ያደገች ቅድስት ሴት እንደሆነች የሕይወት ታሪኳ ያመላክተናል። ነገር ግን እህል ውሃ እገናኘዋለሁ እጋባዋለሁ ብላ አንድ ቀንም እንኳን አስባ ከማታውቀው አረማዊ ሰው ጋር አገናኛትና ሕይወት አቀበት ሆነችባት። በቤተሰብ ጸሎት ተከልላ ያደገችው ቅድስት ኖና ትዳር ስትመሰርት የቤተሰብ ጸሎት ከሷ ዘንድ ራቀ። ከቤቷ በረከት ጎደለ፣ ከጎጆዋ ፍቅር ነጠፈ። በፍቅርና በመተሳሰብ ፈንታ ጭቅጭቅና ንትርክ አይለያቸውም ነበር። ባለቤቷ ታላቁ ጎርጎርዮስ ሲሆን ሃይማኖት የለሽና ግዴለሽ ሰውም እንደነበር የታሪክ መዛግብት ያስረዱናል። ስለ ክርስትና ማወቅም ሆነ መስማት ፈጽሞ የማይፈልግ ከመሆኑም ባሻገር አዋዋሉም ከሚመስሉት ሰዎች ጋር ብቻ ነው። ይልቁኑ ባለቤቱ ቅድስት ኖና ወደሱ ሃይማኖት እንድትቀላቀል ጫና ይፈጥርባታል። ወንዳዊነት ብቻ ገዝፎ በወጣበት በዚያ ዘመን ውስጥ ቅድስት ኖና የባሏን ጫና መቋቋም እጅግ ያስቸግራትም ነበር። አንዳንዴም አምርራ ታለቅሳለች። ወደ እግዚአብሔር አብዝታ ትጸልይ፣ ትጾምና ትሰግድም ነበር። በትዳር መካከል ልዩነት ሲፈጠር ከባልና ሚስት በላይ ለልጆች እጅግ በጣም ከባድ ነውና ሶስቱ ልጆቿም ከየት ወገን መሆን እንዳለባቸው ግራ ገብቷቸው ከታች ወደ ላይ ከግራ ወደ ቀኝ ይዋልላሉ። ቅድስት ኖናም ሐዋርያው ቅዱስ ጳውሎስ እንዳለው በኔ ጽኑ ሃይማኖት ባሌና ትዳሬ ይባረካል በማለት ከባሏ መለያየትን አልፈለገችም። ይልቁኑ ተስፋ ሳትቆርጥ ባሏን ልታስተምረው ትሞክራለች። ዕለት ከዕለትም በጾም ጸሎት ትተጋለች። ልጆቿን ሙሉ ለሙሉ ወደ ክርስትና አውድማ ለመቀላቀል የባሏ መመለስ አማራጭ የሌለው ምርጫ እንደሆነ የተረዳችው ይህቺ ቅድስት ሴት የሴትነት ብልሃቶቿን ሁሉ ትጠቀምም ነበር። ለዚህም ደግሞ ባሏን በጥበብና በላቀ መንፈሳዊ ምግባር ልትይዘው ትተጋለች። ስድብና ነቀፌታውን፣ ትችትና ዘለፋውን ከመታገስ ውጭ ሌላ ምንም አይነት አማራጭም አልነበራትም። ከአንዳንድ ጎረቤቶቿ ዘንድ እስከ መቼ በዚህ መልኩ እንደሚቀጥሉ ስትጠየቅም እግዚአብሔር ልቦና እስኪሰጠውና ክርስቶስ እውነቱን እስከሚገልጽለት ድረስ እታገሳለሁ። እኔ በእግዚአብሔር ፍጹም የሆነ እምነት አለኝ፣ ባለቤቴ የሲኦል ሲሳይ አይሆንም እያለች በተስፋ ተሞልታ ትመልስላቸው ነበር። በእርግጥም ዛሬ ላይ የበርካታ ትዳሮች መበጥበጥ መንስኤው አንድም የባልና ሚስት በሃይማኖት አንድ አለመሆን እንደሆነ መመልከት እንችላለን። ግን ማን ነው እንደ እናታችን ቅድስት ኖና በትዕግስትና በተስፋ እየጾመና እየጸለየ ትዳሩን ከመበተንና ከመፍረስ የታደገ? ማንስ ነው በትዳሩ ውስጥ ማነቆ የሆነበትን ነገር ከእግዚአብሔር ጋር ብቻ በመነጋገር ለመፍታት የሚተጋ? ቅድስት ኖና ግን ከእግዚአብሔር ውጭ አማራጭ እንዲኖራት አትሻምና ተስፋዋን በእርሱ ላይ ጣለች። ሁልጊዜም ቢሆን በእግዚአብሔር ተስፋ ታደርግም ነበር። ሁልጊዜም ቢሆን ስለ ባሏ ትጸልይ ትማጸን ነበር። ከዓመታት ትግልና ጥረት በኋላ የቅድስት ኖና ጸሎት ደመናትን ተሻግሮ ጸባኦት ደረሰ። የባለቤቷ የታላቁ ጎርጎርዮስ ልቦናም በጌታ መንፈስ ቅዱስ ተጎበኘና ራሱን መመርመር ቻለ። ከዚህም በኋላ ሚስቱ ስታናግረው በተመስጦ መስማት፣ ስትጠይቀውም በትህትና መመለስ ጀመረ። የሊዲያን እዝነ ልቦና የመለሰ አምላክ የእርሱንም ልቦና ጎበኘውና ክርስትናን ተቀበለ። ለ325ቱ የኒቅያ ጉባኤ ወደ ኒቅያ ይሄዱ የነበሩ አባቶችም በእንዚናዙ አርፈው ነበርና ሀብተ ወልድን ስመ ክርስትናን ተጎናጸፈ። ከዚህም በኋላ በቅድስት ቤተ ክርስቲያን ውስጥ በኤጲስቆጶስነት ለማገልገል በቃ። የትዕግስት ፍሬዋ የተስፋ አለመቁረጥ በረከቷም በቅድስት ኖና ሕይወት ውስጥ በገሃድ አንጸባረቀች። ከዚህም በኋላ ቅድስት ኖና ሦስቱንም ልጆቿን በነጻነት ስለ ክርስትና ታወራቸውና ታስተምራቸው ጀመር። ትመኘው የነበረው ክርስትናዊ ቤተሰብ ተመሰረተላት። አብሮ መጾም፣ በጋራ ጸሎት ማድረስ የቤተሰቡ መገለጫ ሆነ። ቅድስት ኖና ባለቤቷን ለቅድስት ቤተ ክርስቲያን ከማበርከቷም ባሻገር ታላቁን የቅድስት ቤተ ክርስቲያን ሊቅ ነባቤ መለኮት ገባሬ መንክራት ቅዱስ ጎርጎርዮስ ዘእንዚናዙን ለቅድስት ቤተ ክርስቲያን እንካችሁ አለች። ልባም ሴት እንዲህ ናት። ዮካብድ ሙሴን፣ ሐናም ሳሙኤልን በእቅፋቸው ስር አድርገው የእግዚአብሔርን ቃል እንዳስተማሩት ሁሉ ቅድስት ኖና ጎርጎርዮስን ታስተምረውና ትመክረው ነበር። የእርሷ ትዕግስትና ተስፋ አለመቁረጥ በኦርቶዶክሳዊት ቤተ ክርስቲያናችን ውስጥ እንደ አጥቢያ ኮከብ የሚያበራውን ይህንን ታላቅ ሊቅ አበረከተልን። ነባቤ መለኮት ቅዱስ ጎርጎርዮስ ዘእንዚናዙ በእናቱ ቅድስት ኖና ጥረትና ትዕግስት ከእርሷ ፍቅርንና ትሕትናን ሲማር በማደጉ የቁስጥንጥንያ ጉባኤን መርቷል። የእንዚናዙ ኤጲስቆጶስ ሆኖ አገልግሏል። የቁስጥንጥንያ ሊቀ ጳጳስም በመሆን ወደ እግዚአብሔር ቀርቦ ምዕመናንን አቅርቧል። በምድረ ቁስጥንጥንያም ለ40 ዓመታት ነግሶ የነበረውን የአርዮሳውያን የክህደት ትምህርትንም ከስር ከመሰረቱ ነቅሎ መጣል ችሏል። በርካታ ጽሑፎችንም ለመጻፍ በቅቷል። የቅድስት ኖና ልጅ ቅዱስ ጎርጎርዮስ ዘእንዚናዙ የጻፋቸው ጽሑፎች በሶስት አበይት ክፍሎች የሚከፈሉ ሲሆን ይኸውም ስብከት፣ ግጥምና ደብዳቤዎች ናቸው። ቅድስት ኖናም ሶስት ልጆቿን ለቅድስና ማዕረግ አብቅታ ለባለቤቷም መዳን ምክንያት ሆና በአራተኛው መቶ ክፍለ ዘመን አጋማሽ ላይ ከዚህ ዓለም ድካም አረፈች። ስለዚች ደገኛ እናት ቅድስት ኖና ክርስትናዊ ሕይወት ልጇ ቅዱስ ጎርጎርዮስ ዘእንዚናዙ በጽሑፍ መልክ ካሰፈረልን አንደኛውን ክፍል እንደሚከተለው አጋራናችሁ። እንደ እግዚአብሔር ፍቃድ የምትኖር ደገኛ ሚስት ነበረች።
ምክንያቱም ከአባቴ ጋር እንደ አማካሪውም እንደ መሪውም በቅድስና ስለተጣመረች ነው። ባሏን በመልካምነቷና በጸሎቷ ወደ እውነተኛው ሃይማኖት መርታዋለች። ከስህተትና ከተንኮል ወደ እውነት ዕውቀት መልሳዋለች። እኛን ልጆቿን ክርስቶስን እንድንወድ በመጀመሪያ ያስተማረች እናታችን እርሷ ናት። በጎነትንና ክብርን እንድንወድ በማስተማር ጸሎቷንና እምባዋን ሳታቋርጥ ወደ እግዚአብሔር አቀረበች። እጆቿን ለቤተሰቧ ዘርግታ በጥበቧና በጥንካሬዋ የሕይወት ማዕበሉን እንድንሻገር መራችን። ሙሉ በሙሉ ለእግዚአብሔር ያደረች ነፍሷ ንጽሕትና ጥንካሬን የተላበሰች ነበረች። የእናታችን የቅድስት ኖና ረድኤት በረከት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።